ይህን የምትመለከቱ ኢትዮጵያውያን በሙሉ ሰላም ለእናንተ ይሁን። ሰዎች ደውለው መሞቴን የነገሩኝና አለው በጣም ደህና ነኝ። ያለውን የዚህ የ social media ለመልካም ነገር ብንጠቀምበት ጥሩ ነበር። አልፎ አልፎ አንዳንድ ሰዎች ለመጥፎ ቢጠቀሙበትም በአሁኑ ጊዜ እንደዚሁ ደግሞ ቆም ብሎ እውነቱን ተናግሮ ለሁሉም ዓለም ላይ ማዳረስ እንደሚቻል ደግሞ በአንድ በኩል በጎ መልክ አለውና ይሄንን ሰምታችሁ አዝናችሁ የደወላችሁ ደንግጣችሁ መልእክት ያስተላለፋችሁልኝ በሙሉ በጣም ደህና ነኝ። መሞት አለ። ማንም ሰው መሞትን አይፈልግም። መሞት ግን አይቀርም። ስለዚህ የሚያስፈራ ነገር ባይሆንም አሁን አለው። መቼ እንደሚሄድ እኔም ሁላችንም አናውቅም። ያ ቀን ሲመጣ በእርግጥ መፍራት ይኖራል። እስከዛው ግን ሰላም ነን። የእግዚአብሔር ሰላም በሁላችንም ጋር እንዲኖር ምኞቴ ነው። እኔም አለው እስካለው ድረስ ግን እግዚአብሔር እንደዚህ አይነት የህዝብ ፍቅር፣ ጸሎት፣ አበረታች መልእክት ማግኘት በእግዚአብሔር መመረጥ ነውና ላረጋችሁልኝ ሁሉ በጣም አመሰግናለሁ። ገና እቀጥላለሁ፣ እኖራለሁ። እሱ እስከፈቀደ ድረስ የማደርገውንም እቀጥላለሁ። ምናልባት በማደርገው ነገር ተበሳጭታችሁ ይሄን የተመኛችሁ ካላችሁ ሁሉም የሆነው በእናንተ ሳይሆን በእሱ ፈቃድ ነውና ለእናንተም ለእኔም እግዚአብሔር ሰላም ይስጠን እላለሁ። ክፉ ለምትመኙ ሰላም ይስጣችሁ። እኔም ሰላም ነኝ። እኖራለሁ ገና፣ እኖራለሁ ገና፣ እኖራለሁ ገና። ክብር ለእግዚአብሔር ይሁን። ደህና ሁኑ።
ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ።
ያቅታል እንጂ ነገር መስራት።